እና በቃ ያጎቴ ልጅ አላገባም ነው የምትይኝ?
የአጎቴ ልጅ ላገባ ነውር። የእሷ ዘር እንደዚህ ሆኖ መቼም አላገባ። ሲያስጠላ።
ሱብሃነላህ። የምር ይሄ ሰው በጣም ሊያስለቅሰኝ ነው።
ለምንድን ነው የማታጎርሰኝ?
ይሄ ሰው የነካካ እኮ ነበር።
እና የሆነ እነሱን በልተን አይደል እንዴ ያደግነው?
ይሄን
ለምንድን ነው ቆይ እንደዛ ያሰብከው?
እጅ እጅ ይላል፣ ያማል እኮ።
አንተ እየበላኸው አይደል?
እኛ ለምደናል።
ደግ ልብ ማለት በድሆች ውስጥ እኮ ነው ያለው ወላሂ።
ፈታት። ከተፋቱ በኋላ ለምን ፈታሃት ሲሉት قال ما لي ولامرأة غيري፣ እኔ ስለ ሌላ ሰው ሚስት ምን አገባኝ፣ ሚስቴ አይደለችም አሁን።
በነገራችን ላይ እኔን ጨምሮ ገንዘብ የለንም፣ ግን ደግሞ ማግባት የምንፈልግ ሰዎች
እኔ ትዳር ስመሰርት ሶፋ የለኝም፣ ተወና ተቀማጭ 1000 ብር እንኳን የለኝም፣ የቤት ዕቃ የለኝም። እኛ ደግሞ መለየት አንፈልግም። ይህንን ደግሞ እስክናሳካ ብዙ ጊዜ ይፈጃል። So መወሰን ነበረብን፣ ወሰንን፣ ገባ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? ዛሬም እንደተለመደው በአዝናኝ በአስተማሪ ቪዲዮ ተመልሼ መጥቻለሁ። ቪዲዮን ከመጀመራችን በፊት ግን ሁላችሁንም ላመሰግናችሁ እፈልጋለሁ። እንደምትመለከቱት እዚህ ጋር ያለፉት ሳምንታት ውስጥ 608 share አለው የኔ ቪዲዮቼ ማለት ነውና 608 share በጣም ብዙ ነው ያጀማ። ወላሂ ሁላችሁም እያገዛችሁኝ ስለሆነ support ስለምታደርጉኝ ከልብ ከልብ አመሰግናለሁኝ። የዛሬውንም ቪዲዮ ሁላችሁም share እንድታደርጉት like እንድታደርጉት ጠይቃችኋለሁ። ኢንሻአላህ like እና share ብቻም ሳይሆን comment ማድረጋችሁም ለቻናሉ ለቪዲዮ እድገት ስለሚረዳው comment ላይ የተሰማችሁን ሀሳብ አስተያየት እያስቀመጣችሁ support ማድረግ ትችላላችሁ። እንቀጥላለን።
ያሰበው እንዲሳካ ሀጃው እንዲወጣለት የሚፈልግ ሰው ሰላዋትን ያውርድ። ሐሳብ ጭንቀቱ፣ ሐዘኑ ከሱ እንዲወገድ የሚፈልግም ሰው ሰላዋትን ያውርድ። ወንጀሉ እንዲማርለት አላህ ዘንድ ያለው ደረጃውን ከፍ እንዲል የሚፈልግ ሰው ሰላዋትን ያውርድ። فصلوا على خير البشر اللهم صل على محمد وعلى آل محمد።
اللهم صل على محمد። ሁላችሁም ሰለዋትን እያወረዳችሁ። በነገራችን ላይ ዛሬ ጁማዓ ነው። ጁማው እንዴት አለፈ? ያው ይሄ ቪዲዮ የሚለቀቀው 11 ሰዓት ነው። ጁማው እንዴት ነበር? ያው cookies እየበላው ነው፣ ጨርሼዋለሁ። በእርግጥ ግን ያው እስኪ ቢስሚላህ በሉ፣ እስኪ አበሉ። ቢስሚላህ። ቁርስ አትይዙም? እኔ እየበላሁ እንቀጥላለን።
ሚስቱን ሊፈታ ፈለገ፣ አልተግባባምና እና ምንድን ነው እሷ ያስከፋችህ፣ ምንድን ነው እሷ ጋር ያለው ችግር ሲሉት قال العاقل لا يهتك ستر امرأته፣ ዓቅል ያለው ሰው የሚስቱን የተሸፈነ ማንነት አያጋልጥም። ፈታት። ከተፋቱ በኋላ ለምን ፈታሃት ሲሉት قال ما لي ولامرأة غيري፣ እኔ ስለ ሌላ ሰው ሚስት ምን አገባኝ፣ ሚስቴ አይደለችም አሁን ሚስቴ እየሆነች ያላወራሁትን ስለ ሌላ ሰው ሚስት ምን አስወራኝ? እነሱ ብዙ እንዲናገር ፈልገው ነው። እሱ ግን لا ራሴን ብጠብቅ ቢናገር ብንናገር ተናደን ተቆጥተን ብዙ ነገር እናወራለን አይደል? በኋላ ግን መጸጸት ወይም ይቸግረናል፣ ወይ አንውጠው ወይ አናላምጠው ችግር ነው። ሰለፎች ግን እንደዚህ አልነበሩም። ራሳቸውን እንዲህ አድርገው በጣም ይገመግሙ ነበር።
ሱብሃነላህ እጅግ በጣም የሚደንቅ ነው። ያጀማ የተናገረው ግን ገብቷችኋል? ካልገባችሁ ያልገባችሁ አንዳንድ ሰዎች ቶሎ አይገባቸውም። መለስ አድርጋችሁ ቪዲዮን አድምጡት። አይገርምም? ያጀማ ወላሂ ድንቅ እኮ ነው። አሁን ላይ ያሉ አይደል አይደለም ፈቷቸው ይቅርና አንድ ላይ እየኖሩ በአንድ ጎጆ ውስጥ እየኖሩ ስለሷ በቃ ዝባዝንኬ የማይሆን የሚሆነውን ነገር የሚያወሩ ብዙ ወንዶች እንዳሉ እናውቃለን። ሴቶችም እንደዛው፣ በሴቶች እንደውም በጣም ይብሳል። እና ይሄኛው ትልቅ ትምህርት ነው። ባለትዳሮች በደንብ እያሰባችሁበት።
አክስቴ ልጅማ መቼም አላገባም። ያጎቴ ልጅ ላገባ ነውር ነውረን በአለጌ ውጪ ከዚህ ውጪ። ምን አባቷ የምታውቂውን የሚያቅሽን አግቢን የተባልሽው ሌላ ነገር የለም። ከሰራችሁ ስሩ፣ ካልሰራችሁ ደግሞ ዝም በሉ። ዝም ያለ ነጃ ወጣ ብሏል ረሱላችን ሰለላሁ ዐለይሂ ወሰለም። አለህ ደግሞ የኔ ዘር ከዚህ ዘር ጋር ስለማይገጥም አላገባትም፣ የእሷ ዘር እንደዚህ ሆኖ መቼም አላገባም። ሲያስጠላ። የአንተ ዘር ከሌላው ዘር የሚበልጥ መስሎ ከተሰማ ቆፍረህ ዝራው። ገጣባ ውጣ ከዚህ ጭፍ ጭፍ።
የሚላት ነገር ትመቸኛለች። ይሄ ነገር በጣም ብዙ ሰዎች ይፈሩታል። ማለት ብዙ ሰዎች ይህንን ነገር አይፈልጉትም አይነት ነገር። ምክንያቱ ምን መሰላችሁ? ዲኑን መናቅ ምናምን ይሄን ትዕዛዞችን መናቅ ሳይሆን ስላልተለመደን ነው። ሀገራችን ኢትዮጵያ ላይ አሁን የአጎት ልጅ የአክስት ልጅ መጋባት አልተለመደም አይደለ? ለዛ ነው እና ብዙ ሰዎች ይሄንን ነገር በቃ የማይደፍሩት ወይም ደግሞ የማይቀርቡት ስላልተለመደ ነው። አንድ ነገር ደግሞ አንድ ሀገር ላይ ካልተለመደ ግዴታ አድርጉ የሚባልበት ነገር የለም አይደለ? አግኝታችሁታል ብዬ አስባለሁ። ለማንኛውም ግን የአጎትም ልጅ ሆነ የአክስት ልጅ መገባት ይችላል። አጅነቢ ነች ለአንተ፣ ለአንቺም አጅነቢ ነው እሱ። ስለዚህ ተጋቡ ተጋቡ። ያው ዲናችን ስለሚፈቅድ ነው እንጂ ግዴታ ሆኖ አይደለም። ግን ዲናችን ይፈቅዳል። በቃ ማግባት ትችላላችሁ። የአጎት ልጅ የአክስት ልጅ ያው እዚህ በደንብ አልተለመደም። አረቦች ጋር ብትሄዱ በቃ የአክስቱ ልጅ አግብቷታል አንዱ፣ የአጎቱ ልጅም እንደዛው ተጋብተዋል ምናምን ነገር። እና ምን ታስባላችሁ? እስኪ የራሳችሁን ሀሳብ አስተያየት ደግሞ comment ላይ አሳውቁኝ።
እኔ ትዳር ስመሰርት ሶፋ የለኝም፣ ተወና ተቀማጭ 1000 ብር እንኳን የለኝም።
ገብቷል። የቤት እቃ የለኝም፣ ቴሌቪዥን የለኝም፣ ቁም ሳጥን የለኝም። ምናምን ያለኝ ምንድን ነው? አንድ አልጋና ድስት ምናምን የምሰራባቸው ነገሮች ብቻ። እሱም የዛው ቀን የተገዙ ናቸው። መውጣት አለብን፣ መግባት አለብን። ገባን። ከዛ family ማድረግ የነበረበትን ነገር አድርጎ ምናምን ምናምን ነገር ሰርግ ደግሶ ምናምን ጠርቶን ምናምን በቃ just እኛ ግን this is the time፣ ምንድን ነው የምንጠብቀው?
አያችኋታችን ቃል ያ አላህ፣ በቃ ሰዓቱ ይሄ ነው። ምንድን ነው የምንጠብቀው? ወንዶች ይህንን ማለት አለብን። ግን ደግሞ ያው የገንዘብ ነገር ያሳስሮ ይዘናላ። እንጨርሰው።
አሁን ቤት ብንናገር በዚህ financial status ምናምን አይሉን። እኛ ደግሞ መለየት አንፈልግም። ገብቶሃል አይደለ? ይህንን ደግሞ እስክናሳካ ብዙ ጊዜ ይፈጃል። So መወሰን ነበረብን፣ ወሰንን፣ ገባን። ተረድተኛል አይደለ? አሁን ያለንንና ስንነሳ የነበረንን ነገር በጣም ተቃራኒ ነገር። በፊት ለምሳሌ በጣም ሲተቹን የነበሩ ሰዎች ነበሩ፣ ሲቆጡን የነበሩ ሰዎች ነበሩ። አደስ
አሃሃ፣ እነዚህ ነቀርሳ የሆኑ ሰዎች ናቸው። እንደባለፈው ነው የወገብ ቅባል የሆኑ ሰዎች ናቸው። Like ካገባ በኋላ ውለድ እንጂ ምናምን እንደሚሉት ማለት፣ ከወለድክም በኋላ ድገም እንጂ ምናምን እያሉ እንደሚያስጨንቁት ማለት ነው ይኸኛው።
ሰዎች ነበሩ። At the same time ደግሞ እነዚህ ልጆች ነገ የሚደርሱበት ቦታ አታውቁም። ተያይዘው ሲያድጉ እንዲሁም የተሻለ በጣም ብዙ positive ነገር አለው ብለው ደግሞ support ሲሰጡን የነበሩ ሰዎች ነበሩ።
በትክክል።
ተረድተኛል አይደል? ግን ከዛ አሁን ያለንበት ጋር ስታነጻጽረው ሰማይና ምድር።
ማግባት እፈልጋለሁ ግን ገንዘብ የለኝም ለሚለው ሰው ይህንን ቪዲዮ በደንብ share አድርጉለት። ያው እኔም አንዱ ነኝ እንግዲህ ቪዲዮን share አድርጉልኝ። ቀልዱ ቀልድ ነው፣ ግን ያው ትዳር መመስረት አቅሙ ያላችሁ አግቡ። ወላሂ ትዳርን የመሰለ ነገር የለም ይላሉ ባለትዳሮች። ያው እኔ አላየሁትም ልል አልችልም፣ ግን ይላሉ። በዛው ልክም ደግሞ ትዳርን የሚያማርሩት ሰዎች አሉ። ሁላችንም እናውቃለን አይደለ? ነገር ግን ጎጇችን ማለትም የኛ ትዳር ያማረ ወይም ደግሞ ዛሬ እዛ ቤት ልገባ ነው የምንልበት ሁለቱንም የምናደርገው እኛው ነን። ስለዚህ ዲናችን ላይ ጠንከር ብለን ዲናችን የሚያዘንን በደንብ እየተገበርን ሰላማዊ ትዳር ማድረግ እንችላለን ኢንሻአላህ። ያው እኛም እንድንዘውጅ ዱዓ አድርጉልን። እንቀጥል።
ለምንድን ነው የማታጎርሰኝ?
ይሄ ሰው የነካካ እኮ ነው አባ።
እና የሆነ እነሱን በልተን አይደል እንዴ ያደግነው?
ይሄን
ለምንድን ነው ቆይ እንደዛ ያሰብከው?
እጅ እጅ ይላል፣ ያማል እኮ።
አንተ እየበላኸው አይደል?
እኛ ለምደናል።
እኔም ለምጃለሁ። እንደዚህ ነው ያደግኩት።
ሱብሃነላህ፣ ተረድታችሁታል? ግን ያጀማ ወላሂ መስጠቱን ሳስቶ ሳይሆን ልጁ እንዳይታመም ነው የሰጋው። ስለ መስጠቱ ምንም ጉዳይ የለውም፣ ይሰጠዋል። ግን ያማል እጅ እጅ ይላል እያለው ነው ያለው። ሱብሃነላህ፣ ደግነት በድህነት ውስጥ ይላል ይሄ ነው። ሱብሃነላህ።
ጉርሰኛ።
ይሄን አባ እንዲያም ማርያምን።
የኔ አባት ና እስቲ ና ና ተውስቱና ና ምግብን ትበላለህ? ምንድን ነው አትበላም ያልከኝ?
ያማል እኮ አንተን።
አንተን መቼ አመመህ?
እኛ ብዙ ጊዜ ለምደናል። ጎዳና ስለምንተኛ።
አዎ።
ይሄ ነው የምንበላ።
የኔ አባት እኔም ይህን በልቼ ነው ያደግኩት።
ይሄ ያማል።
አሁን ምን ላግዝህ? እኔ በእውነት አንጀቴን ነው የበላኸኝ እንደዛ ስትል። እስኪ ይሄንን ይኸው።
ይሄ የሚገርም ይሄ ብዙ ነው።
10,000 ብር ነው።
አዎ።
እኔ መልእክተኛ ነኝ።
እኔ የሚዛን ተፈሪ ልጅ ነው።
እሺ።
አባቴ ግን ሞቶ ከሆነ በስልክ ስደውል ስልክ አይሰራም። ወደዛ ሄጄ አባቴን ለማየት አቅም አጣሁ፣ ገንዘብ አጣሁ።
እና አሁን አትሄድም?
አሁን ፈጣሪ አንተ ሰጠኛ።
የኔ አባት።
አሁን ስልክ ስደውል ማዘር ታነሳለች፣ ግን ታለቅሳለች። ከዛ ስራ የለም እንዳለች ብር እንድትልክ ለማዘር አቅም ያላትም በጣም አርጅታለች።
የኔ አባት።
ና ያለች እያለቀሰች ስልክን በረንዳ ልተኛ ከጊዜ ሌባ ወሰደብኝ። ከዛ
ስልክህን? እሺ።
ሜዳ ላይ ቀረ። ፈጣሪ ሆይ ወይ ለውጠኝ ወይ ደግሞ ህይወትን አጥፋኝ እያልኩ እየለመንኩኝ ፈጣሪ አንተ ነህ።
አሁን እኮ ችፕስ ነው እየበላህ የነበረው። ምሳ ነው? ማን ሰጠው ነው? ቡሌ ሰው ሰጠው?
ከሆቴል ለምኜ።
የኔ አባት አንቺንም ጨምር።
አባቴ ይሄን ይዤ ሰው ቢገለኝስ?
የኔ አባት።
ይሄን አይቶ ቢገለኝ።
ይሄን አባት ምንም አትሆንም። እሺ እግዚአብሔር አለ። ቀጥታ ሄደህ ማስገባት እኮ ነው። እሱ መያዝ አይጠበቅብህ።
እሺ።
ስንት ብር ነው አሁን እሱ?
ይሄ ስንት ነው?
እሱ 10,000፣ ሁለቱ አምስት አምስት 20,000 ብር።
እኔ ግን ለአንተ ምን እሰጣለሁ? ለአንተ እኔ ምን እሰጣለሁ?
ምንም አባቴ።
የአሁኑ ሰዓት በአሁኑ ሰዓት በእውነት እናት ልጁን በሚጠላበት ሰዓት ለእኔ ይህን የሚያክል ብር ሰጥተህ።
አንተ ለእኔ ያንን ችፕስ ያማህል ብለህ አላጎርስም አላልከኝ?
አዎ ያንተ ያማል።
ቅንነትህ ነው። አየህ ይሄንን የከፈለ ይሄንን ልብህን እግዚአብሔር አይቀይርብሽ አባቴ።
ሱብሃንአላህ ወላሂ እንደዚህ የሚወረኝ ነገር አለ ታውቃላችሁ።
አሜን።
ነው በደንብ ያስኬድሃል አይደል? ሚዛን ቴፒ አሁን
ይሄ
ለእናትህም ቡና ግዛ።
እሺ ስልክ ይገዛል።
ስልክ ደግሞ በዚህ ግዛ። ይሄ ደግሞ ሌላ 10,000 ብር። እኔ አባት
ቃላት አጠረው ያጀማ ምን ይናገር እስኪ? ድንገት የሆነ ነገር እኮ ነው።
ወንድም አለም
በጣም ተጎዳ።
እኔ እንዳልኩ መልእክተኛ ነኝ።
እንደደረስኩ ደውዬ ቤተሰቦች መኖሩ አንተ ውለታ እንዳረከኝ ቤተ ክርስቲያን ሄጄ ፈጣሪ ስም ይኸው እንግዲህ እኔ መንገድ ላይ ወድቄ ቀርቻለሁ፣ ግን ህይወትን ያዳንከኝ አንተ ነኝ።
ታገናኘኛለህ።
አንተ ፈጣሪ ነህ። እኔ ለፈጣሪ ነህ። አንተ ፈጣሪ ነህ።
ተው አባቴ ተው።
አእምሮዬ ወደ ፈጣሪ ወደ አንተ ነህ።
እግዚአብሔርን አመስግን አባቴ። እኔ አንድ ተራ መልእክተኛ ነኝ። እግዚአብሔርን አመስግን። አንተ ጸሎት ታደርግ ነበር?
እኔ ስተኛም ስነሳም ጸሎት ያደርጋል።
ይሄ ጸሎትህን የሰማህ ማን ነው? እግዚአብሔር ነው።
ብቻው እንዲህ ያልኩ ፈጣሪ ሆይ ወይ ለውጠኝ ወይ እንድች እንደው እንድች እንዳደረኩ እንደ ንፋስ ከአባቴ የምትጣለኝ ሳልሞት እዚህ አሞራ ሳልበላ ያልኩሽ የፈጣሪ አንተ ሁኜ ደረስከኝ።
የኔ አባት በቃ አሁን እግዚአብሔር ጸሎትህን ሰምቷል። የቀረውን እግዚአብሔር ደግሞ ያመቻቻል። ይሄን የሰጠህ እሱ አይደል?
እሱ ነው።
በቃ
አምላክ ሆይ እኔ የደሃ ነኝ፣ ግን አምላክ አንተ የላክ ሰው ለውጦኛል። ፈጣሪ አንተ ለውጦ
ምርቃታቸውን እኔ እንዳልወስድባቸው የላኩልህ ሌሎች ሰዎች ስለሆኑ እኔ እንዳልኩ መልእክተኛ ስለሆንኩ እነሱም መርቅልኝ።
እነሱን ፈጣሪ እነሱ ህይወታቸው ላይ ታሪክ ታምር ይስራ።
አሜን።
ድህነት አይንካችሁ፣ እጃቸው ሰማይ ድረስ ሰፋ ይበል። እግዚአብሔር አምላክ ከእነሱ ጋር ይሁን።
አሜን። ወንድም አለም በቃ አትድከምብኝ፣ ብርህን ያዝ።
አቦ ጨምሮ ጨማምሮ ይስጥህ ያጀማ። ወላሂ ሰውነቴ ውርርር እያለኝ ነው ይህን ቪዲዮ የጨረስኩት። እንደኔ የተሰማችሁ ብዙዎቻችሁ ትኖራላችሁ ብዬ አስባለሁ። ድሆችን መርዳት እንግዲህ ይሄን ያክል ደስታ ነው የሚሰማችሁ። አሁን ለምሳሌ እኔ ይሄንን ቪዲዮ ሳይ ገንዘቡን እኮ አልሰጠሁትም እኔ አይደለ፣ ግን ወላሂ ሲሰጠውና ደስ ሲለው ስላየው ብቻ ወላሂ በጣም ነው ደስ ያለኝ። ባደርገው ደግሞ ገንዘቡን እኔ ብሰጠው ደግሞ አስቡት ምን ያክል ደስታ እንደሚኖረው። አላህ ሰጪዎች አድርገን ያጀማ። ወላሂ ሁላችሁም ዱዓ አድርጉ። መስጠትን የመሰለ ነገር የለም። አላህ ተረጂ ከመሆን ይልቅ ረጂ ሰጪ አድርገን። አሚን በጁማው አሚን እያላችሁ እንግዲህ ወደ ቀጣይ ቪዲዮ እናልፋለን። ወደ ቀጣይ ቪዲዮ ከመሄዳችን በፊት ግን ያው እኔ እንደምታውቁት ገንዘብ ለመሳኪኖች አሰባስባለሁ ብዙ ጊዜና ለመሳኪን ገንዘብ መስጠት የምትፈልጉ፣ ልክ እንደዚህ ማስደሰት የምትፈልጉ በዚህኛው account የአቅማችሁን፣ ይህ ነገር ይሄን ያክል የሚባል ነገር የለውም። 100 ብርም ቢሆን ለአንድ ሰው የሚጠቅም ሊሆን ስለሚችል አነሰ በዛ ሳትሉ ሁላችሁም የአቅማችሁን በዚህኛው የአቢሲኒያ account ገንዘብ ማስተላለፍ ትችላላችሁ። ኢንሻአላህ ምስኪኖችን ሁላችንም በአቅማችን እናግዛቸው ማለት እፈልጋለሁ። ንግድ ባንክ ያላችሁ ደግሞ አቢሲኒያ መጠቀም የማትችሉ በዚህኛው የቴሌግራም username አናግሩኝና ኢንሻአላህ የንግድ ባንክ account ሰጣችኋለሁ። ያው ንግድ ባንኩን ስለምጠቀምበት ብዙ ሰዎች share ሲያደርጉ ያው እንዳይደባለቅብኝ በሚል ነው። አቢሲኒያውን ግን ለዚሁ ለምስኪን ገንዘብ ማሰባሰቢያ ብዬ የከፈትኩት ስለሆነ በዚህኛው የአቢሲኒያ account የአቅማችሁን ማስገባት ትችላላችሁ። ኢንሻአላህ አሁን እንቀጥል።
قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا.
وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا.
ጀዛከላህ ኸይር፣ አላህ ይጨምርልህ። ያጀማ ሁላችንም በቁርአናችን እንጠንክር። ዛሬ ጁምዓ ነው። በደንብ በተለይ በተለይ ደግሞ ሱረቱል ካህፍን እየቀራ እንውላለን ኢንሻአላህ። የዛሬ ቪዲዮን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ like አድርጉ። አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ይህንን ውብ ጀማዓ ተቀላቀሉ። እንዲሁም ከቪዲዮ መጀመሪያ እንዳልኳችሁ ሁላችሁም share እያደረጋችሁ like እያደረጋችሁልኝ ስላላችሁ ከልብ አመሰግናለሁ። Comment ማድረጋችሁንም እንዳትረሱ ኢንሻአላህ። እንዳልኳችሁም በዚህኛው የአቢሲኒያ account የአቅማችሁን ለመስኪኖች ድጋፍ ማድረግ ትችላላችሁ ማለት ነው። ንግድ ባንክ የምትጠቀሙ ደግሞ በዚህኛው username ቴሌግራም ላይ አናግሩኝና ንግድ ባንክ ሰጣችኋለሁ። የላካችሁትን መጠን ትነግሩኛላችሁ፣ or screenshot ትልኩልኛላችሁ። ያንን ቆጥሬ ወደ አቢሲኒያ ያስገባዋለሁ እኔ ማለት ነው ኢንሻአላህ። እስካሁን ደቂቃ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።